ሰላም ጤና ይስጥልን ውድ የናፊ ቲዩብ ተከታይ ቤተሰቦች፣ ዛሬ እንግዲህ ሀለዋ የስኳር እንትን ነው ማሳያችሁ። ጸጉርን የሚያነሳ ስኳር አሰራር ሀልዋ የሚባለውን አሰራር ነው ማሳያችሁ። ባለፈ ይኸው እንደምታዩት ካለምንም ህመም ክሬም ነበር ያዘጋጀውላችሁ። በቀላል ነገር በሁለት አይነት መልኩ ነበር ያዘጋጀውላችሁ። እሱን ደግሞ አይ እሱን ማዘጋጀት አይመቸኝም፣ እኔ ስኳር መጠቀም ነው የምፈልገው ለምትሉ የስኳሩ አሰራር እንደዚህ ነው። እንግዲህ ምንም አይነት ነገር ስኳርና ሎሚ ብቻ ነው የሚያስፈልገን፣ ሌላ ነገር አያስፈልገንም። ይሄ ማለት ደግሞ ትንሽ ህመም አለው ማለት ነው። ባለፈው ያሳየኋችሁ ክሬሙ ህመም ምንም የለውም። ይሄ ግን ህመሙን መቋቋም ለምትችሉ ይሄ ስኳር በጣም አሪፍ ነው። በአንዴ ነው ማን የሚያነሳላችሁ። ህመሙን መቋቋም ለማትችሉ ሴቶች ደግሞ ይሄኛውን system ተጠቀሙት ማለት ነው። የባለፈውን ክሬም ይኸው በጎን አድርጌ ሰርቼላችኋለሁ። ግን ስኳር በጣም ህመም አለው፣ ክሬሙ ደግሞ ህመም የለውም። ልዩነቱ ይሄ ነው እንጂ ሁለቱም እኩል ነው የሚያነሳው ማለት ነው። እኔ ስኳር ካለቀብኝ በክሬም ነው ማነሳው። ስኳር ደግሞ ማዘጋጀት በምመቸኝ ሰዓት በስኳር ነው ማለት ነው። ቆዳዬን እንደምታዩ ጽድት ያለ ንጹህ ቆዳ እንዲኖረኝ ማለት ነው። በጣም ለሰውነታችሁ ፍክት ብሎ ነው የሚታየው ሙሉ ማለት ነው። ከእግራችሁ፣ ከእጃችሁ፣ ከብብታችሁ፣ ከእሙሟችሁ ማንሳት ትችላላችሁ። ከታፋችሁ ሁሉ ታፋችሁ ጽድት ብሎ መታየት አለበት። አጫጭር ነገር ስትለብሱ ምንም እንኳን ጠቋቁር ነገር እንኳን ባይኖራችሁ ቆዳችሁ እንኳን ንጹህ ቢሆን ፀጉር ስላለበት ቆዳችሁ ፍክት ብሎ አይታይም ማለት ነው። እዩት እንዴት እንደሚያነሳ አያችሁ። ጥቁር ብሎ ሙልጭ አድርጎ ነው ያነሳልኝ ማለት ነው። እንግዲህ እናንተም እንደዚህ አድርጋችሁ ስኳሩን አዘጋጅታችሁ በእቃችሁ ጨምራችሁ ቅዝቅዝ ስልላችሁ በሆነ እንጨት ነገር በማንኪያም ሊሆን ይችላል። ለምግብነት የማትጠቀሙት ማንኪያ ከሆነ ችግር የለውም፣ ያው ሰውነታችሁን ስለምታሹበት ማለት ነው። እንደዚህ እያደረጋችሁ እዩት እስኪ እግሬን እዩት እንዴት እንደሚያምር ጥርት በቃ ፍክት ነው የሚያደርገው ማለት ነው። ስለዚህ እኔ በብዛት አጫጭር ነገር ስለምለብስ እግሬን ታፋዬን ምናምን በደንብ ነው ምንከባከበው። እንዴት መሰላችሁ? አጭር ነገር ለብሳችሁ እግራችሁ ላይ ጠቋቁር ነገር ካለ እሱን የማጥፊያ ጠቋቁር ነገር የሰውነት ላይ የሚወጡትን ለምሳሌ እንደ ብጉር ነገር ወጥቶ ሚከስማላ ከዛን ጥቁር ብሎ የሚቀር እሱን በሌላ ቪዲዮ ሰራላችኋለሁ። ግን ለጸጉር እዩት እንዴት እንደሚያነሳ በደንብ እዩት ማለት ነው። እንዳለ አንስቷል። በጣም ደቃቃ ስለሆነ ላይታያችሁ ይችላል። መታየት ከቻለ ደግሞ በደንብ እዩት ማለት ነው። በደንብ ግን እዚህ ጋር ማስተዋል ያለባችሁ ወደ ታች ነው የምትቀቡት። ስታነሱ ደግሞ ወደ ላይ ነው ማንሳት ያለባችሁ ማለት ነው እንጂ ወደ ታች ነው መቀባት ያለባችሁ። እዩት፣ እኔን ልክ እኔ እንደምቀባ ያዘጋጁትን ወደ ታች ወደ ታች ታደርጉና ማንሳት ስትፈልጉ ደግሞ ከታች ወደ ላይ ነው ማንሳት ያለባችሁ እንጂ እንደፈለጋችሁ አይደለም፣ እንደተመቻችሁ አይደለም ማንሳት ያለባችሁ። ይሄ ወደ ላይ በኃይል አያችሁ እንዴት እንደሚያነሳ ከእጄ ላይ። ቢያንስ ብዙዎቻችሁ ሻፍራ ትጠቀማላችሁ፣ ሚላጭ ማለት ነው። ሚላጭ አትጠቀሙ። ሚላጭ በደንብ ቶሎ ቶሎ ነው የሚያበቅለው። ከሚላጭ ደግሞ ይሄኛው ክሬም ተጠቀሙ ማለት ነው። የክሬሙን አሰራር ተጠቀሙት ማለት ነው። እና እኔ እንደምነግራችሁ የሰውነታችሁን ቆዳ በደንብ አድርጋችሁ ትሪት አድርጉ። ሴቶች ራሳችሁን ተንከባከቡ። ሁሌ ስለ ፀጉር ሳይሆን አንዳንዴም ስለ ቆዳችን አጠባበቅ እንትን ማለት አለብን ማለት ነው። በደንብ እንክብካቤ ማድረግ አለብን ቆዳችንን። በሰው ሀገር ላይ በጣም አረብ ሀገር አሁን በደንብ ነው እየሄዱ ያስነሳሉ። አረብ ሀገር ደግሞ ያለን ልጆች ከነሱ አይተን ሳይሆን ለራሳችን ስንል በደንብ አድርገን መጠቀም አለብን ማለት ነው። ለምሳሌ አጫጭር ፕሮግራም ሊኖራችሁ ይችላል። አንዳንድ ሰው ደግሞ በተፈጥሮ አጭር ቀሚስ ለብሶ እግሩ ማያምር ከሆነ፣ እንደዚህ ቁምጣ የምትለብሱ ከሆነ፣ አጫጭር ሚኒ የምትለብሱ ከሆነ እዚህ ከጉልበታችሁ በላይ ምናምን ጥቁር ብሎ ምናምን ያስጠላል። አታ ሎሽን ብትቀቡ ለራሱ እኮ የሆነ ደስ የሚል እንትና የለውም። ስለዚህ ንጹህ ነው በቃ የምትሆነው ቆዳችሁ። ቢያንስ በሚላጭ እንደዚህ በሻፍራ የምትልጡት ከሆነ፣ የምትላጩት ከሆነ በእውነት ነው የምላችሁ ሳምንት አይደርስም። ወጥ ብቅ ብቅ ይልና የሆነ የጠቆረ ነገር ያስመስላችኋል ማለት ነው ሰውነታችሁን። ግን ከዛ ሁሉ አንዴ ቢያንስ በስኳር በወር አንዴ።
ከዛም በላይ ሊቆይ ይችላል ማለት ነው። እንደ ሰውነታችሁ ሙቀት ነው ፀጉር የሚወጣው ማለት ነው። እኔ ቢያንስ በወር አንዴ በደንብ አድርጌ ከፍ ከፍ እስክልልኝ ነው እንጂ ገና ብቅ ብቅ እስክትል አላነሳትም። በደንብ ሞላ ስልልኝ በደንብ አድርጌ አነሳዋለሁ ማለት ነው። እንደምታዩት አንዴ በስኳር ህመሙን ችዬ ነው፣ ስኳር ህመም አለው። አንዴ ደግሞ በክሬሙ እጠቀማለሁ ማለት ነው። ይሄ አሁን ክሬም የሆነ ክሬም አለ፣ ስሙን እንኳን ጠፋኝ። እንደ ኮልጌት አይነት ክሬም አለ፣ ሄር ሪሙቨር ተብሎ ፋርማሲ ላይም ሱፐርማርኬት ላይ የሚሸጡት ማለት ነው። እነሱ ነገር ቆዳ ያጠቁራሉ ማለት ነው። ሽታም አለው ታውቃላችሁ፣ ተጠቅማችሁ ከሆነ። የመጀመሪያ የሆነ ጊዜ ለብብቴና ለአንዳንድ ነገር ቦታ ተጠቅሜ ነበረ እና እሱ ነገር ምንድነው ያጠቁራል። ከዛ በኋላ ብብት እንደዚህ ክፍት ነገር ስትለብሱ ምናምን ብብታችሁ ስጠቁር ደግሞ በጣም ነው የሚያስጠላው። ብብት ጥቁር እኔ አልወድም እና ያን ስለጠቆረብኝ በስንት መከራ በሎሚ በምናምን በራሴ በቤት ውስጥ በማረገው treat ያን አስለቅቄ ከዛ በኋላ ክሬሙን ተጠቅሜ አላውቅም። ግን እቤት ውስጥ በምታዘጋጁት ክሬም ግን ጥሩ ነገር መጠቀም ትችላላችሁ ማለት ነው። እንግዲህ ቪዲዮን ከዚህ በፊት ይሄ የምታዩትን ቪዲዮ ድጋሚ ነው የፖስተትኩት ማለት ነው። እናንተ ገብታችሁ ቪዲዮን እያያችሁ ፀጉራችሁን እንዴት ማንሳት እንዳለባችሁ ወይ በስኳር ወይ በክሬም የምለውን እዩ። ይሄ ሱቅ ላይ የሚገዛውን ይሄ ክሬሙን ሄር ሪሙቨሩን እንዳትጠቀሙ፣ በጣም ነው የሚያጠቁረው ሰውነት ማለት ነው። ደግሞ ሙሟችሁ ምናምን በሱ እንዳታነሱ አደራ፣ ኬሚካል ነገር ስላለው ማለት ነው። ይሄ ከሱፐር ማርኬት የሚገዛው ምን እንደሚጨመርበት አታውቁም። ስለዚህ ወደ ውስጥ ከገባ ጥሩ ላይሆን ይችላል። ለብብት ደግሞ ያጠቁራል። እግራችሁንም የሆነ በደንብ እንደሚያጠቁር ነገር ጥርት በቃ ፍክት ያለ ቆዳ አይሰጣችሁም ማለት ነው። ስለዚህ እሱን አትጠቀሙ። ሚላጭ አትጠቀሙ። ሚላጭ በየ3 ቀኑ ብቅ ብቅ ያደርጋል ማለት ነው። ስለዚህ እናንተ ወይ ስኳር ተጠቀሙ ወይ ክሬሙን ተጠቀሙ። ሰላም ሁኑልኝ። እወዳችኋለሁ። ወዳችሁና ፈቅዳችሁ ስለምታዳምጡኝ like፣ subscribe፣ share አድርጉ። የደውል ምልክቷን ተጭናችሁ ሁሌም የምለቀው ቪዲዮ እንዲደርሳችሁ ቤተሰብ ሁኑ፣ ተጠቀሙ። ቆዳችሁን በደንብ አድርጋችሁ take care አድርጉ። የምትፈልጉት እንዲሰራላችሁ የምትፈልጉት ነገር ካለ comment ላይ አስቀምጡልኝ፣ እመልስላችኋለሁ። ሰላም ሁኑልኝ።